መቼስ እግር ኳስ ደጋፊዎችን ከማዝናናት ባለፈ በርከት ያሉ አስገራሚ ገጠመኞችን በውስጧ የያዘች ሲሆን፣ ታዲያ እኛም ለዛሬ በስቴዲየም ከታደመው ድብ አንስተን እርቃኗን ወደ ሜዳ ዘላ እስከገባችው ሞዴል ድረስ በእግር ኳሱ ዓለም የተከሰቱን ገጠመኞችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ባለስልኩ በረኛ። መቼስ ጉድ ሳይሰማ ነውና ነገሩ፣ ለደቂቃ ትኩረትን ማጣት ዋጋ በሚያስከፍልበት በእግር ኳሱ ዓለም እንዲህ አይነቱን በረኛ ማየት የሚያስገርም ሲሆን፣ ይህ ግብ ጠባቂም መረቡን ከመጠበቅ ይልቅ የ social media ሱስን ለማስታገስ ሲል በጨዋታ መሃል ላይ ስልኩን ሲጠቀም የታየ ሲሆን፣ ይህም ክሊፕ ወዲያውኑ በማህበራዊ ሚዲያዎች ላይ ተሰራጭቶ አግራሞትንም ትዝብትንም ያጫረ ሲሆን፣ የዘመናዊ ዓለም ተግዳሮቶችንና የቴክኖሎጂ ተጽዕኖን በእግር ኳስ ሜዳ ላይም ያለውን ተጽዕኖ ያሳየ ሆኗል። ሁለተኛ፣ ጨዋታ ቀያሪው ኳስ አቀባይ። ይህ በአንድ በቻምፒየንስ ሊግ ምሽት ላይ የታየና ጨዋታን ጭምር የቀየረ ልዩ አጋጣሚ ሲሆን ነገሩ እንዲህ ነው። በዛች የቻምፒየንስ ሊግ ምሽት ላይ ቶትናም ከኦሎምፒያኮ በነበራቸው ጨዋታ ላይ ከውድድሩ ሊሰናበት ደቂቃዎች የቀሩት ባለሜዳው ቶትናም በጨዋታ መገባደጃ ደቂቃዎች ላይ ነበር ኳሱ በድንገት ወደ እጅ የወጣቸው። ይህን ጊዜም ይህ የስቴዲየሙ ኳስ አቀባይ በፍጥነት የተቃራኒ ቡድን ተከላካዮች ሳይዘጋጁ ኳሷን ወደ ቶትናሙ ተጫዋች ሰርጂ ኦሪ በፍጥነት በመወርወርና ሃሪ ኬን ኳሷን እንዲያገባት ምክንያት የሆነ ሲሆን፣ ይህ ፈጣን ውሳኔውም ለጎል መንገድ ከፍቶ ቶትናም ጨዋታውን እንዲያሸንፍና ወደ ቀጣዩ ዙር እንዲያልፍ ምክንያት የሆነው ሲሆን፣ ይህ ተግባሩም በብዙ ደጋፊዎች ዘንድ አመስግኖታል። ከጨዋታው በኋላም አሰልጣኝ ጆዜ ሞሪኖ ሳይቀር የልጁን ጥበብ በማድነቅ ተጫዋቾችን ሳይቀር እንዲያገኝ በማድረግ ከቡድኑ ጋር አብሮ እራት እንዲበላ የጋበዙት ሲሆን፣ እርሱም ከተጫዋቾቹ ጋር የምስጋና እራት በልቷል። በተመሳሳይ መልኩ ደግሞ ቼልሲ ከስዋንሴ ጋር እያደረጉት በነበረ አንድ ጨዋታ ላይም ሰዓት ለመግደል በሚመስል መልኩ ኳስ በቶሎ ለተቃራኒ ቡድን አልለቅም ያለው የስዋንሴው ኳስ አቀባይ ኳሷን ይዞ በሜዳ ላይ በተኛበት ወቅት ነበር እልህ ውስጥ የገባው የቼልሲው ተጫዋች ኤዲን ሃዛርድ ልጁን እየደበደበ በኃይል ኳሱን ሊቀበለው ሲል የታየው። ልጁም በምሬት ሲያለቅስ የታየ ሲሆን፣ ምንም እንኳን በኋላ ላይ ሃዛርድ ይቅርታ ቢጠይቅም ድርጊቱ ግን ብዙዎችን አሳዝኖ ነበር። ከዓመታት ቆይታ በኋላ ግን በተለየ መድረክ የተገናኙት ሁለቱ ሰዎች በዚህ መልኩ አብረው ፎቶ በመነሳት እርቃቸውንና ወዳጅነታቸውን አውጀዋል። ሶስተኛ፣ ተናካሹ ሱዋሬዝ። ይህ ኡራጋዊ አጥቂ ሉዊስ ሱዋሬዝ ይባላል። ከእግር ኳስ ችሎታው ባልተናነሰ በሜዳ ላይ ተጫዋቾችን በሹል ጥርሶቹ በመንከስ ሀገር ያወቀው የእግር ኳሱ ዓለም ሰው ሲሆን፣ በጨዋታ ላይ እያለ ከአንዴም ሶስት ጊዜ ተጋጣሚዎችን በመንከስ ወደር አልተገኘለትም። እንደ አውሮፓውያን አቆጣጠር በ2014 የዓለም ዋንጫ ላይ ባልተለመደ መልኩ የጣሊያኑን ተከላካይ የጆርጅ ኦክሊንን ማጅራት መንከሱ ዓለምን ጉድ ያስባለ ሲሆን፣ ይህ ድርጊቱም ሱዋሬዝን ለረጅም ጊዜ ከሜዳ እንዲታገድና የሜዳ ላይ ቫምፓየር የሚል ቅጽል ስም እንዲሰጠውም ምክንያት ሆኗል። ታዲያ ይህ ተግባሩ ከድሮም አብሮት ያደገና በተደጋጋሚ በሜዳ ላይ ሲፈጽሙ የነበረ ነገር ሲሆን፣ የቼልሲውን ኢቫኖቪችን ጨምሮ ሌሎች ተጫዋቾችን በጨዋታ መሃል ሲናከስ የከረመ ሰው ስለመሆኑ መረጃዎች ይጠቁማሉ። ለመጀመሪያ ጊዜ ንክሻው ለሰባት ጨዋታዎች እንዲታገድ ተደርጎ ወደ ጨዋታው የተመለሰ ቢሆንም፣ ከጥቂት ጊዜ በኋላ እንደገና የአመሉ አገርሽቶበት ያናደደውን ተጫዋች ሁሉ በጥርሶቹ ነከስ እያደረገ ለ10 ጨዋታዎች እንዲታገድ ሆኗል። እናም በዚህ ምክንያት ሱዋሬዝና ንክሻ የአንድ ሳንቲም ገጽታ ተደርገው ይታያሉ። አራተኛ፣ የደስታ አገላለጽ። አንዳንድ ጊዜ ተጫዋቾች ጎል ካስቆጠሩ በኋላ ደስታቸውን የሚያሳዩበት መንገድ ከጨዋታው ባልተናነሰ ትኩረትን የሚስብ ጉዳይ ሲሆን፣ የዚህ ተጫዋች የደስታ አገላለጽም ከእስከ ዛሬ ከታዩት ፈጽሞ የተለየ ነበር። ይህ በታይላንድ ፕሪሚየር ሊግ የታየው የደስታ አገላለጽም ታዲያ ጨዋታ ላይ ማሪዮ ግሮቭስኪ የተባለ ተጫዋች ጎል ካገባ በኋላ ቁምጣውን አውልቆ በራሱ ላይ በማድረግ ታዳሚው ፊት ሲጨፍር ተስተውሏል። ይህ ድርጊት ወዲያውኑ ቀይ ካርድ ቢያሰጠውም የስፖርት ዓለም ሰዎችን ግን ያስደነቀ ክስተት ነበር። አምስተኛ፣ ዝላታንና ማቴራዚ።
ዝላታን ለጁቬንቱስ በመጫወት ላይ በነበረበት ወቅት ነበር ከተቀናቃኝ ክለብ ኢንተር ሚላን ጋር በጨዋታ ላይ ሳሉ የኢንተር ሚላኑ ተጫዋች ማርኮ ማታራዚ የቆየ ጠብ ያለበት በሚመስል መልኩ የዝላታንን እግሮች ክፉኛ የጎዳቸውና ለወራት ከሚወደው የእግር ኳስ ሜዳ እንዲርቅ የዳረገው። ታዲያ ቂም የማይረሳው ዝላታንም የጊዜ ጉዳይ ሆነና ከ3 ዓመታት ቆይታ በኋላ ዳግም ከማቴራዚ ጋር በጨዋታ ሜዳ ላይ ይገናኛል። ዝላታንም እግሮቹን ሰብረው የጣሉትን የማቴራዚን እግሮች አልረሳም ነበርና ብድሩን መመለስ ስለፈለገ ከአንዴም ሁለቴ ከሜዳ እንዲርቅ ያደረገውን ተጫዋች በቀጥታ ደረቱንና በክርኑ ደግሞ ጭንቅላቱን በመምታት በቀጥታ ከሜዳ እንዲወጣና እርሱም በተራው ለወራት ከሜዳ እንዲርቅ አድርጎታል። ዝላታን ስለ ጉዳዩ ሲጠየቅም ይህንን ነገር ለማድረግ 4 ዓመታትን እንደጠበቀና ሆን ብሎ እንዳደረገው የተናገረ ሲሆን ይህ አጋጣሚ አሁንም ድረስ ዝላታንና ማቴራዚን የማይዋደዱ ተጫዋቾች አድርጓቸዋል። ስድስተኛ፣ ባለሽጉጡ ዳኛ። መቼስ እግር ኳስ አዝናኝና አስገራሚ ገጠመኞች አያጣትምና በብራዚል ውስጥ በተደረገ አንድ የአማተሮች ጨዋታ ላይ አንድ ዳኛ የወሰነው ውሳኔ ተጫዋቾችን በእጅጉ አስደንግጦ የነበረ ሲሆን ነገሩ እንዲህ ነው። በወቅቱ በጨዋታው ላይ ነገሮች ሲባባሱ ዳኛው ጨዋታውን በቀይ ካርድና በቢጫ ካርድ ከመዳኘት ይልቅ ሽጉጥ በማውጣት ነበር ጨዋታውን ለመቆጣጠር ያሰበው። ይህ ክስተት በዓለም ዙሪያ አነጋጋሪ ሆኖ የነበረ ሲሆን ዳኛው የስልጣን ገደባቸውን አልፈው በሕጉ መሰረት በካርድ ከመዳኘት አልፈው የጦር መሳሪያ ጭምር ያስመዘዛቸው ጨዋታ ከፍተኛ ውዝግብ ፈጥሮ ነበር። ሰባተኛ፣ አንቶኒዮ ፑዌርታ። ይህ የስፖርቱ ዓለም ሰው ደግሞ አንቶኒዮ ፑዌርታ ይባላል። በሀገረ ስፔን ለሚገኘው ሲቪያ ክለብ ይጫወት የነበረ ሰው ሲሆን በአስደናቂ ችሎታው ምክንያት ማን እንደሱ ተብሎለትም ነበር። በፈረንጆቹ 2005 የፕሮፌሽናል የእግር ኳስ ሕይወቱን የጀመረ ሲሆን እንደ ሪያል ማድሪድ እና አርሴናል ባሉ አንጋፋ ክለቦች ጭምር ይፈለግ የነበረ ሰው ሲሆን ታዲያ በ August 25 2007 ነበር ከጌታፌ ጋር በነበረው ግጥሚያ ላይ በድንገት በሜዳ ላይ ልቡ ምቷን አቁማ ራሱን የሳተው። በሰዓቱም ሜዳው በሐዘንና በድንጋጤ የተሞላ ሲሆን ከአፍታ ሰመመን በኋላ ወደ ራሱ ተመልሶ በቡድኑ አባላት እርዳታ ወደ መልበሻ ክፍል ቢወሰድም እዚያም ቢሆን ልቡ በስርዓት መምታቷን አቁማ የነበረ በመሆኑ ወደ ሆስፒታል እንዲሄድ ይደረጋል። እዛም ከተወሰደ በኋላ ልቡ በትክክል መስራት ስላልጀመረና በአንጎሉ ላይ በደረሰው የደም እጦት ምክንያት ከ3 ቀናት ክትትል በኋላ በሚያሳዝን ሁኔታ ሕይወቱ ሊያልፍ ችሏል። የሚገርመው አንቶኒዮ ከዚህ በፊት የልብ ችግሮች በልምምድ ጊዜ ያጋጥሙት የነበረ ቢሆንም ምርመራ ተደርጎለት ምንም አይነት ችግር አልተገኘበትም ነበር። ታዲያ በመጨረሻም በራሞን ሳንቼዝ ስቴዲየም በሺዎች የሚቆጠሩ ደጋፊዎቹ ፊት የመታሰቢያ ዝግጅት ተደርጎለት በእንባ ተሸኝቷል። ስምንተኛ፣ ዣቪና ኔይማር። ባርሴሎናውያን ድላቸውን በጎዳና ላይ በማክበር ላይ ባሉበት ሰዓት ነበር ዣቪ የቡድን ጓደኛውን ኔይማርን በንዴት ሲገፋው የሚያሳይ አጭር ቪዲዮ በኢንተርኔት ላይ ሲሰራጭ የታየው። በሰዓቱም ኔይማር ጠጥቶ ስለነበር የዣቪን ጫማ ለማውለቅ ሲሞክርና ወደ አውቶቡስ ጥርስ ሊገፋው ሲሞክር ነበር። ዣቪም ተበሳጭቶ ኔይማርን መልሶ ሲገፋው የሚያሳይ ምስል በኢንተርኔት ላይ የተጋራው። ይህ ግጭት ምንም እንኳን ወዳጃዊ ቢሆንም በሰዓቱ ግን አብዛኛው የኳስ አፍቃሪ የተቀባበለው ነበር። ዘጠነኛ፣ ድንገተኛዋ እንስት። ይህ ክስተት የተፈጠረው ደግሞ በ2005 የቶትናም እና የሊቨርፑል የቻምፒየንስ ሊግ ፍጻሜ ጨዋታ ላይ ሲሆን ዓለም በጉጉት አይኑን ተክሎ በሚመለከተው በዛ ምሽት ላይ አንዲት እራፊ ልብስ የለበሰችና መላ ገላዋን እርቃኗን የሆነች ሴት በድንገት ወደ ሜዳው ዘላ በመግባት ስትሮጥ ታየች። ወዲያውኑም የሜዳው ጥበቃዎች ተሯሩጠው መጥተው ከሜዳው ይዘዋት የወጡ ሲሆን ሴቲቷም ታዲያ ሂንሴ ሆላንስኪ የተባለች ሩሲያዊት ሞዴል ስትሆን በዚህ ድርጊቷ ምክንያት ዳግም ወደ እግር ኳስ ሜዳ ዝር እንዳትል ብትከለከልም በዚህ ድርጊቷ ብቻ ግን በአንድ ሌሊት የኢንስታግራም አካውንቷ በሚሊዮን ተከታዮችን አፍርቶ አድሯል። 10ኛ፣ ድብ። ይህ ከወደ ሩሲያ ሊግ የታየ ክስተት ደግሞ ጨዋታ ከመጀመሩ በፊት አንድ እውነተኛ ድብ ሜዳ ላይ ወጥቶ ኳሱን ለዳኛው ሲሰጥና ታዳሚዎቹን ሲያዝናና የታየ ሲሆን ይህም ክስተት ወዲያውኑ በማህበራዊ ሚዲያ ላይ ተሰራጭቶ ብዙዎችን ያዝናና ቢሆንም የእንስሳት መብት ተሟጋቾች ግን ነገሩን አግባብ አይደለም ሲሉ ውዝግብን ፈጥሮ የነበረ ቢሆንም ይህ አጋጣሚ እንግዳ ከሆኑት አጋጣሚዎች አንዱ ሆኖ አልፏል። 11ኛ፣ በረኞቹ። በካናዳ ላይ በተደረገ ጨዋታ የሄይቲ ግብ ጠባቂ ጆ ዱቬር በእግር ኳስ ታሪክ ውስጥ አስቂኝም ሊባል የሚችለውን ጎል በራሱ ላይ ያስገባ በረኛ ሲሆን፣ ነገሩም የሆነው ኳሱን ሊያወጣ ሲሞክር አንድ ጊዜ አምልጦት ለሁለተኛ ጊዜ ሲሞክር በቀጥታ ወደ ራሱ ጎል በመምታቱ ያገባት ሲሆን፣ ይህች ጎል ሁኚ የተባለች ኳስም መረቡን አፈላልጋ ገብታለች። የአጋጣሚም የኮሜንታተሮችን ሳይቀር ያስገረመች ኳስ ሆና ያለፈች ሲሆን፣ እንደዚህ አይነት ራሱ ላይ የሚያገባ በረኛ እንዳለ ሁሉ ከራሱ ጎል መረብ ተነስቶ ኳሱን በቀጥታ መትቶ ከጎል እስከ ጎል የተጋጣሚ መረብ ላይ የሚያስቆጥር በረኛም አለ። ይህ አስደናቂ ጎልም 13 ሰከንድ ብቻ የፈጀው ሲሆን፣ ይህም አጋጣሚ በረኛውን በአንድ ጊዜ ከግብ ጠባቂነት ወደ ጎል አስቆጣሪነት በፍጥነት የቀየረች ቅጽበት ነበረች። 15ኛ፣ ኪሊያን ምባፔ። ፈረንሳዊው ኪሊያን ምባፔ ደግሞ ብዙውን ጊዜ በማህበራዊ ሚዲያዎች ላይ ባለው የፊት ቅርጽ ምክንያት ከኤሊ ገጸ ባህሪ ካላቸው የአኒሜሽን ፊልም character ኦች ጋር ያመሳስሉት ስለነበር የፒኤስጂ የቡድን አጋሮቹም ይህንን ለማስታወስ በሚመስል መልኩ ይህንን የአሻንጉሊት ማስክ በስጦታ መልክ ሲሰጡትና ሲቀልዱበት የታየ ሲሆን፣ ይህም አስቂኝ ክስተትም በኢንተርኔት ላይ በሰፊው ተሰራጭቶ ብዙዎችን ሲያዝናና ነበር። 13ኛ፣ ሮናልዶና የፀጉር ቁርጡ። የሮናልዶ የፀጉር አቆራረጥ ብዙዎችን አስገርሞ የነበረ ሲሆን፣ እንደ አውሮፓውያን አቆጣጠር በ2002 የዓለም ዋንጫ ላይ ሮናልዶ ባልተለመደ የፀጉር አቆራረጥ ይከሰታል። ይህም ታዲያ ልክ በዚህ መልኩ በግንባሩ ላይ ትንሽ የፀጉር ቅሪት ብቻ አስቀርቶ ሌላውን ተላጭቶት የነበረ ሲሆን፣ በዚህም style ኡም ብዙዎች ግራ ቢጋቡም ሮናልዶ ግን በኋላ ላይ ይህን ያደረገበትን ምክንያት ሲናገር በሰዓቱ የነበረበት የቆዳ ችግር ምክንያት ከሰዎች ትኩረት ለማራቅ እንደሆነ የገለጸ ሲሆን፣ ይህ የፀጉር አቆራረጥ በእግር ኳስ ታሪክ ውስጥ ብዙዎች የማይረሱት ታሪካዊ የፀጉር style ሆኖ አልፏል። 14ኛ፣ ሮናልዶና ተጽዕኖ። ይህ ደግሞ ክርስቲያኖ ሮናልዶ በሜዳ ላይ ብቻ ሳይሆን ከሜዳም ውጭ ያለውን ተጽዕኖ ለዓለም ያሳየበት ሌላኛው አጋጣሚ ሲሆን፣ ይህም በዩሮ 2020 የ press conference ላይ ሮናልዶ ከፊት ለፊቱ የተቀመጡትን የኮካኮላ ጠርሙሶች ወደ ጎን ሲገፋቸው የታየ ሲሆን፣ ይህም ቀላል የሚመስል ድርጊት በሰዓቱ ከፍተኛ ተጽዕኖ አሳድሮ የኮካኮላ የአክሲዮን ዋጋ በቢሊዮኖች የሚቆጠር ዶላር እንዲቀንስ አድርጎም ነበር። ሌሎች ተጫዋቾችም ይህንኑ ፈለግ በመከተል በጋዜጣዊ መግለጫዎች ወቅት የሶዳ ወይንም የአልኮል ጠርሙሶችን ከፊት ለፊታቸው በማስወገድ እንደ trend ይዘውት ነበር። 15ኛ፣ አምባገነኑ በረኛ። እዚህ ጋር ደግሞ በካራባኦ ካፕ የፍጻሜ ጨዋታ ላይ በአሰልጣኙ እንዲቀየር የታዘዘው ስፔናዊው የቼልሲ ግብ ጠባቂ ኬፓ አሪዛባላጋ እምቢኝ አሻፈረኝ አልወጣም፣ እስኪ ወንድ የሆነ ቀይሮ ያስወጣኝ ብሎ ከአሰልጣኙ ጋር እሰጥ አገባ ውስጥ ሲገባ ታይቷል። በተያያዘ መልኩ ደግሞ አንዳንድ መቀየርን እንደ ሽንፈት የሚመለከቱ ተጫዋቾች ያሉ ሲሆን፣ እዚህኛው ጋር ደግሞ ለምን ተቀየርኩ ብሎ ከአሰልጣኙ ጋር ቡጢ የገጠመን ተጫዋች ያስመለክተናል። 16ኛ፣ ዚዳንና ቴስታው። ይህ እግር ኳስ ከማትረሳቸው የምንጊዜው አስገራሚና አወዛጋቢ ገጠመኞች ውስጥ አንዱ ሲሆን፣ ጊዜው በፈረንጆቹ 2006 ነበር። ፈረንሳይ ከጣሊያን አቻዋ ጋር በታላቁ የዓለም ዋንጫ ፍጻሜ ጨዋታ ላይ ዋንጫውን የግላቸው ለማድረግ በጀርመኗ በርሊን በኦሎምፒያስ ስቴዲየም ተፋጠዋል። በወቅቱ በዓለም እግር ኳስ ላይ ነግሶ የነበረው የ34 ዓመት መገባደጃ ነውና የመጨረሻ ጨዋታውን በዋንጫ ለመደምደም የሀገሩ ፈረንሳይን መለያ ለብሶ ለታላቁ የዓለም ዋንጫ ፍጻሜ ይዋደቃል። ጨዋታው እንደተጀመረ ብዙም ሳይቆይ የተገኘችውን ፍጹም ቅጣት ምት ከመረብ ያዋሃዳት ዚዳን ፍጻሜውን ለማሳመር በሜዳ ላይ ያለውን ሁሉ እየሰጠ ነው። ጣሊያኖችም የዋዛ አልነበሩምና ብዙም ሳይቆይ በማቴራዚ የግንባር ኳስ ጨዋታውን ወደ አቻነት የቀየሩት ሲሆን፣ ታዲያ እንዲህ እንዲህ እያለ ጨዋታው በአቻ ውጤት ወደ መገባደጃው ላይ ቢደርስም በጨዋታው ማይረሳው ክስተት ተፈጠረ። ጨዋታው በተጋጋለበት በዛች ቅጽበት የጎሎቹ ባለቤት የሆኑት ዚነዲን ዚዳንና ማርኮ ማቴራዚ በገቡበት ድንገተኛ ሰጣ ገባ ምክንያት በዓለም እግር ኳስ ታሪክ ታይቶ የማይታወቅ ቴስታ በማቴራዚ ደረት ላይ አረፈ። በወቅቱ በጨዋታው ላይ የቤተሰቤን ክብር የሚነካ ስድብን ሰድቦኛል ያለው ዚዳን የእግር ኳስ ዘመኑ ማብቂያ የመጨረሻዎቹ ደቂቃ ላይ ንዴቱን መቆጣጠር ቢያቅተው ነበር ሀገሩን በዋንጫ አጅቦ ከመሸኘት ይልቅ ወደ ኋላ ዞር ብሎ የማቴራዚን ልቦች በቴስታ የነረታቸው። በዚህም ድርጊቱም ሀገሩን ለዋንጫ ሳያበቃ ወዲያውኑ በቀይ ካርድ ከሜዳ ቢሰናበትም የዚዳን ቴስታ ግን በዓለም ዋንጫ ታሪክ ውስጥ ከታዩት እጅግ አወዛጋቢና የማይረሱ ጊዜያት አንዱ ሆኖ አልፏል። እግር ኳስም ዚዳንን አሁንም ድረስ እግር ኳስ ከማትረሳቸው የጠቢባን የታሪክ መዝገብ ላይ ጽፋው ትገኛለች። 17ኛ፣ የማይረሱት ጎሎች። ይሄኛው ደግሞ በእግር ኳስ ታሪክ ውስጥ ከማይረሱ ድንቅ ጎሎች መሃል አንዱ ሲሆን ክርስቲያኖ ሮናልዶ በቻምፒየንስ ሊግ ጨዋታ ላይ ጁቬንቱስ ላይ ያስቆጠረው ውብ የመቀስ ምት ጎል ናት። ይህችን ጎል በሰዓቱ የብዙዎችን እጅ አፍ ላይ ያስጫነች ሲሆን የሮናልዶን የማይታመን የግብ ማስቆጠር ችሎታ ያሳየና እስካሁን ድረስ ከሮናልዶ እጅግ ዝነኛ ጎሎች አንዱ ሆኖ ቆይቷል። በተመሳሳይ መልኩ ደግሞ ዝላታን ኢብራሂሞቪችም እንዲሁ ለሀገሩ ስዊድን ሲጫወት አንድ ብዙዎችን ያስደመመች የመቀስ ምት ከ30 ያርድ ርቀት ላይ አስቆጥሮ የነበረ ሲሆን ጎሏም አሁን ድረስ በብዙዎች ዘንድ የማትረሳና የምትደነቅ ጎል ስትሆን የዝላታንን አስደናቂ ችሎታና ድፍረትን ያሳየችም ነበረች። እናም አንዳንድ ጊዜ እግር ኳስ ከጨዋታው ባልተናነሰ በእንደዚህ አይነት አስገራሚ፣ አሳዛኝና አዝናኝ አጋጣሚዎች የተሞላች ናት ለማለት ያህል እነዚህን ቪዲዮዎች አቀረብንላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን።